ስለዚህ በእናንተ ጥበበኞች ፊት ሁኜ እኔ ጥበብን ለማንሳት ጥበብም ያስፈልጋልና ነገሮች ባበላሽ እንኳን ይቅርታ አድርጉልኝ። ጥበብ ለሰላም፣ ጥበብ ለፍቅር፣ ጥበብ ለሀገር አንድነት፣ ጥበብ ለሁሉም ነገር ትሆናለች። እኛ እንደ ኢትዮጵያ ግን ጥበብ እየተጠቀምንባት አይደለንም። ጥበብ ሲኖርህ ነው ሀገር የሚመራው። ጥበብ ሲኖር ነው ቤተሰብ የሚመራው። ጥበብ ሲኖርህ ነው ሃይማኖት የሚመራው። እንዲሁም በችግር ጊዜ እንኳን ሀገራችን ምንድን ነው? በጥበብ በሰላም ብቻ አይደለም ጥበብ የሚያስፈልገው። ሀገር በአስቸጋሪ ሁኔታ ጥበብ ያስፈልጋልና የጥበብ ቤተሰብ ሁላችሁ ጥበብን ራሷን ስለጠራቻችሁ ጥበብን ይስጣችሁ የሚል ሀሳብ አለኝ። በመጨረሻ ማስተላልፈው መልእክት ምንድን ነው? ጥበብ እንደ ሀገራችን context ብዙ ጊዜ ለጥበበኛ ዋጋ አይሰጠውም። ጥበብ ብዙ መስዋዕትነት ለእናንተ ልጆች ማስተላልፈው መልእክት ደግሞ አርቲስት ዘነበ ፍሬ ስብሐት፣ አርቲስት ዘነበ ፍሬው ለጥበብ መስዋዕትነት እየከፈለ ያለ፣ እስካሁን ዋጋ ያላገኘ፣ በወረዳም ሆነ በክፍለ ከተማ የሚሆን በሌላ ድጋፍ ያልሰጠ ነው። Personally ልደግፈው ይችላለሁ። መደገፍ የሚገባው ልክ ግን አልተደገፈም። እሱ ግን ውስጡ ስለሆነ እንዳልኳችሁ ጥበብ ስለፈለገ አይደለም የሚመጣ። ስለፈለገው ጥበበኛ ይሆናለሁ ብትል አይሆንም። ተሰጥኦ ነው፣ ከውስጥ የሚመነጭ ነው እና እስከ መጨረሻ እየተታገለ ነው ያለ። ነገ ግን ፍሬው እንደሚያገኝ ባለሙሉ ተስፋ ነኝ። ክብር ስጡልኝ። አመሰግናለሁ።
አርቲስት ዮሐንስ፣ ይቅርታ እንግዲህ ወደዚህ ወደ መድረክ አንድ ላይ ሆነን ይህንን ተስፋ አንድ ላይ ሆኑና የክብር እንግዶች ስለሆናችሁ ሁላችሁ በአንድነት የተዘጋጀውን በድጋሚ ጥሪያችን አክብራችሁ ምቹ ነገር ፈጥረውና ሁላችሁም ታግዛችሁ አርቲስት ዘነበን ለመደገፍ ማንም ሰው ኢትዮጵያዊ ወደኋላ አይልምና ነገ ሀገራችንን በዓለም ደረጃ እንዲያስተዋውቅልን የሁላችሁም የሀሳብም የጉልበትም የሙያም ድጋፍ ይፈልጋልና ይህ የመጀመሪያችን ፕሮግራም ነው። አሁን ስለመጣችሁ ከልብ አድርገን ነው የምናመሰግነው። አንድ መዝሙር ደግሞ ልጆቻችን ያቀርቡናል። መዝሙር ያቀርቡ እዚህ ወደ መድረክ እንዲመጡ ጋብዛለሁ። አብራችሁ እስከ ፕሮግራም እንዲሁም የአፍሪካ ድንቃ ድንቅ ላይ እጅግ በአስገራሚ ሁኔታ ፌሮ በማጣመም እንዲሁም ፊደል በመስራት በፌሮ ማለት ነው አጣምሞ ይሄ አፍሪካ ድንቃ ድንቅ ላይ ሪከርድ ሰብሯል። እስቲ አንዴ ሞቅ ያለ ጭብጨባ ለዘነበ አይሸማ። ይህ የአፍሪካ ድንቃ ድንቅ መዝገብ ልዩ ተሰጥኦ በጥርሳቸው የፌሮ በማጣመም እንዲሁም የአማርኛ ቃላት በመፍጠር አቶ ዘነበ ፍሬው ስብሐት ነው። አቶ ዘነበ ፍሬው ይህንን የፌሮ ብረት በማጣመም የአፍሪካ ክብረ ወሰንን ሰብሯል። እስቲ አንዴ ሞቅ ያለ ጭብጨባ። Wow! አሁን ደግሞ በዓለም ደረጃ ይህንኑ ስራ በዓለም አቀፍ ደረጃ ለማቅረብ የመጀመሪያው ዝግጅት ነው። በተለያዩ ክፍለ ከተሞችና ከፍ ባለ ዝግጅቶች እናደርጋለን። ዛሬ ላይ የመጀመሪያችን ነው እንግዲህ ይህንን ለማከናወን ማለት ነው። ስለመጣችሁ ከልብ አድርገን እናመሰግናለን። አሁን ፕሮግራማችን ልንጀምር ነው። ከዛ በፊት ግን ሁላችሁም ከመቀመጫችሁ ብድግ ትሉና አንድ የህሊና ጸሎት እናደርጋለን። በሀገራችን በደቡብ ኢትዮጵያ ክልል በኬቾ ወረዳ በጌዶ ቀበሌ በደረሰው ድንገተኛ የመሬት መንሸራተት አደጋ